ወሎ ገራገሩ። ሞኬን ምን ላርግ እኮ የኢትዮጵያ ሕዝብ ስልክና ሜሴንጀር ስለጋለ መኖሬን ሰዎች ኪያ ጂጂ ኪያሙ ዛሬ ገባች መሰለኝ አየኋት። እንኳን መጣሽ። አንቺ ቤተሰብ ላይ ደረሰ ቢደርስብኝም it's okay ያጋጥማል። ያ መኖሬን ሰዎች ተረጋጋ። በጣም በጣም ነው የተረጋጋሁት። እኔ እኮ ለሰው ሐኪም ሆኜ ራሴን ማከም ካቃተኝማ ምኑን psychologically ሰልጥኛለሁ ብዬ አወራው ታዳ። እኔ የሰው psychologically አሰልጣኝ ነኝ፣ ዶክተር አሰለጥን ነበረ አዳማ ላይ ብዬ ውሸት ነው ያወራሁት ማለት ነው እንዴ? እቺንማ ራሴን counseling ማድረግ ካቃተኝ እስከ ዛሬ ያሰለጠንኩት ሰው ውሸት ነው ማለት ነው። ለነገሩ ጠንቋይ የራሱን አቅም የሰው ይጠነቅላል ካልሆነ በስተቀር እኔ ለሰው እንኳን መድኃኒት ነኝ። በእንደዚህ አይነት ችግር ሲገጥምበት እንዴት አድርገው ሰዎች ማለት እንደሚችሉ ትምህርት ሰጥ ነው የኖርኩት በሕይወት ዘመኔ ማለት ነው። እኔ ግን በጣም I'm happy፣ እግዚአብሔርን አመሰግናለሁ። እድለኛም ነኝ። በሕይወት ዘመን ሰው ሞቶ ሰው ሲቀብረው ቆሞ የራሱን ቀብር ያየ ሰው መስፍን ፈይሳ ብቻ ነው። ማን ያለቀሰለት፣ ምናል ሰው ያዘነለት ብሎ ሞቶ ግን ቆሞ የራሱን ቀብር ያየ ሰው ካለ መስፍን ፈይሳ ብቻ ነው። እድለኛ ነኝ። እንደ ሞትኩ ቆጠርኩ፣ ግን ቀብሬን ደግሞ ቆሜ ሰዎች ለእኔ አልቅሶ ቀበሩኝ። እንዴት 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 እግዚአብሔርን ያ ቪዲዮ ለበጎ ነው። ያ ቪዲዮ ለበጎ ነው፣ ለበጎ። ምክንያቱም እኔ ተዘጋጅቼበት አልነበረም። የቤተሰቤንም ገበና አውጥቼ ለዓለም ለማሳያት አይደለም። ስለ ሀገሬ ስሜት እየጮኩ ነው happen ያደረገው። ግን የእግዚአብሔርን ታሪክ ልነግራችሁ ነው። አጋጣሚ ፖሊሶች መጡ። የኢትዮጵያ ሕዝብ አየ። የኢትዮጵያ ሕዝብ ስሞት ያልቅስልኝ እንኳን ሞቴ ይለኝ ስሞት አላቅም ነበር። ቋሚ ዘመዶቼ ናቸው ክፉ ሰው መሆኔንም ጥሩ ሰው መሆኔንም አይ ሰው ወደው ነበረ መስፍንን ለካ ብለው ይሉ ይሆናል እንጂ እኔ ግን የሚወደኝ የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ባለውለታ መሆኔን ቆሜ አላየውም፣ አላይም ነበር። እኔ ግን ሲቀበር ቆሜ የራሴን ቀብር ቁጭ ብዬ ያየው ሰው ስለሆንኩኝ በጣም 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 እድለኛ ነኝ። እንደኔ በምድር ላይ እድለኛ ሰው የለም። ምክንያቱም በውድቀት ውስጥ እኔ ከምድር ወለል በታች የነበርኩ ሰው ነኝ። ገና አሁን እንደውም ናሳ ላይ ሌላ DV ሞላ ይሆን እንዴ እያልኩ ነው። እዛ መሄድ ይሆን እንዴ ቅዱስ ገብርኤል እያልኩ ነው። ምክንያቱም ምን ብዬ ነበረ ከሀገሬ የወጣሁት? ያያችሁትን የገብርኤል ምስል በቃ ከሀገሬ ወጣ የቆረጥኩ ቀን ሌሊት መኪና ስነዳ አድሬ ቁልቢ ገብርኤል ሄጄ ምስሉን ገዝቼ ተሳልሜ ምን አልኩኝ? ቅዱስ ገብርኤል ከሞትኩ ይሄ ገብርኤል ከሬሳዬ ጋር ወደ ኢትዮጵያ ይመለሳል፣ ሬሳዬ ካለ። ከሞትኩኝ ግን ይሄን ምስል ይዤ መጥቼ አብሬ እዚቹ አውደ ምሕረት ላይ እመሰክራለሁ ብዬ ነው የቅዱስ ገብርኤልን ምስል ይዤ ከሀገር የወጣሁት ማለት ነው። ይሄ ገብርኤል ውድቀት ሰው ሞቶ አላዛርያን ከመቃብር አይደለ ያነሳው። እኔ ሳልሞት ልሞት ስል በቁም አቆመኝ። ፖሊሶቹ መጡ። እኔ ኦንላይን ነኝ። የኢትዮጵያ ሕዝብ አየኝ። ሳያየኝ ከቤት ብወጣ ኖሮ አሁን የማወራ ወሬ ላላወራ እችላለሁ። ግን እንደ መልአክ ቪዲዮ እየቀረጽኩ ጠዋት ሰርቻለሁ። ከቪዲዮ በኋላ መጥቼ ድጋሜ ሐሳቤን ላነሳ ስል ገና ንግግር እንደጀመርኩ ፖሊስ መጡ። ይሄንን ጉዳይ ህዝብ አየ። እንደውም አንዲ ጣትህን ከምትዘቀዝቅብኝ ዛሬ እንኳን ሰው እየሞተ አታዝንልኝም? ወንድሞቼ፣ እኔ የኢትዮጵያ ህዝብ ምን ተማርኩበት? እኔን አንድ ግለሰብ ሕይወቴን ለማዳን ይሄን ሁሉ ብር በዚህ ደቂቃ ካዋጡልኝ ለምንድን ነው ብዙዎችን ሰው የምንገለው በፖለቲካ ልዩነት አልኩ። ለምንድን ነው የምንጠላላው? እንዲህ አፍቅራችሁልኝ በቆሜ ይሄን ገንዘብ ካዋጣችሁልኝ፣ ይሄን ጣት የሚዘቀዝቅ ልጅ ቅናተኛ የጀዋር ምስል የሚያደርግ በሙሉ ሰይጣን እንዲመስል ነው ለሰው እያደረጉ። ጀዋር ራሱ ይሄን ቢሰማ የኔን history ቢሰማ ከኔ መልካምነት ይማር ነበር። ይህም ቪዲዮ ይሰማ ይሆናል። እንዲህ በደል እየደረሰበት እንኳን መልካም ለሰው ይመኛል እንዴ ሰው ብሎ ይህም ቪዲዮ ጣት ቁጭ አርገ የጀዋርን ፎቶ አርገ ከምትሰድበኝ እንዲህ ለካ በደልም እየደረሰበት ሰው መቻል ይችላል እንዴ ብለህ ለጀዋር ላከው። የኔን ህይወት በዚህ ደቂቃ ይህን ያህል ብር እንዴ እኔ እኮ bill ኤ ተዘግቶልኝ ያለብኝ ዕዳ ተከፍሎልኝ ትርፍ ሌላ ህይወት እንድኖር እኮ ከከፍታ ወደ ከፍታ ከጭንቀት ከመከራ እንዴ አሁን እኮ እግሬን ሰቅዬ ነው በቃ bill የለብኝ እንዴ በጣም ነው የገረመኝ የእግዚአብሔር ስራ የገረመኝ ሳልሞት በቁመናዬ ሞቼ በቁመናዬ ቆሜ ያለቀሰልኝን የኢትዮጵያ ሕዝብ ማየት። በሐሳብ በፖለቲካ ልዩነት የምንከራከራቸው ሰዎች ሁሉ በዚህ ላይ ኢትዮጵያዊ የሆኑ ዘረኛው ብቻ ነው ይጠላኝ። ዘረኞቹም ይሄኔ ባይሰድቡኝም እንኳን እጅን አገኘ ቢሉኝም ኢትዮጵያዊ የሆን ግን በፖለቲካ ልዩነት ያለን በዚህ ቀን ከኔ ጋር ቆሞ አይቻለሁ። በሌላ መስፍን አይምሮ ተሰብሮ አትናደድ፣ አትበሳጭ ላላችሁኝ እኔ የተበሳጨውን ሰው ማረጋጋት የሚችል ልምድ ነው ያለኝ። እኔ ባለቤቴ ተስፋ ቆርጣ መስፍን መርዝ ይዤ ነው ምደውልልህ ራሴን ላጠፋ ነው ብላ የመጀመሪያ ቀን የደወለችልኝ ብቻ ላስታውስ፣ እሷን ለመውቀስ አይደለም። ልክ ስትደውልልኝ ለመሞት ነው መርዝ የገዛሽው አልኳት። አዎ። HIV ምን ያረግሻል? ምን ያረግሻል? ይገላል። ታዳ ምን ችግር አለው? HIVም ይገላል፣ መርዙም ይገላል። Maybe HIV 20 ቀን እድል ይሰጥሻል፣ መርዙ አሁን ይገልሻል። ስለዚህ ነይና መርዙን ያዢና ከዛ በኋላ ተነጋግረን ትናዘዚና ለእኔ ነግረሽ ኤድስን እንዴት እንደምከላከል ተማምረን ከዛ እቤት ገብተሽ ተገንዘሽ ትጠጫለሽ። ቀድመሽ ወደ ሞት ለመሮጥ ከፈለግሽ ሞትን ወደ ራስሽ ከምጠራ ራሱ ቢመጣ እኮ ምንም ችግር የለም ብዬ ነው counseling ያረኳት። እዛ ነው ህይወቷ መርዛን ጥላ ዛሬ የደረስንበት ደረጃ የደረስነው ማለት ነው። ስለዚህ አሁን የገጠመኝ ችግር happen ለእኔ በጣም ቆንጆ እድለኛ እኔ ተጨናንቄ GoFundMe ልቀሙልኝ ል ነበረ። እንደ ቀልድ አይደለም። Reality ለቀማችሁልኝ፣ ከ bill አወጣችሁልኝ። ለእናንተ አንዳንድ ብርቱካን ነው የሰጣችሁኝ። አንዳንድ ብርቱካን ወይም አንዳንድ ሎሚ ነው ያዋጣችሁልኝ። ለቤተ ክርስቲያን የምትሰጡት ወይም መስጊድ ሄዳችሁ ለድሃ የምትዘክሩትን ነው። ከኪሳችሁ አይጎለባችሁም። ለእኔ ህይወት ግን 100 ዓመት ተጨማሪ እንዲኖር አረጋችሁ። ተስፋ እንዲኖረኝ ነገሮች ጨልሞብኝ አከተመ የመስፍን ህይወት ተብሎ በጠላቶቼ የታሰበው በእግዚአብሔር ግን መስፍን አላከተመም። ገና ታሪክ አለው፣ ገና መልእክት በእጁ ላለ አልጨረሰም የሚል message መጣልኝ። ያ message ደግሞ በዛን ሰዓት ቪዲዮ እየቀረጽኩ ፖሊሶቹ መምጣታቸው እኔ ኦንላይን ባልሆን የቤተሰቤን ገበና አውጥቼ ለህዝብ አሳይቼ ሰው እርዱኝ አልልም፣ እሞታታለሁኝ። ግን ያው አጋጣሚ ፖሊሶች መጡ፣ happen አደረገ። ይሄ ጉድ ለበጎ ነው አልኩኝ። አሁን እድሜ ለነ ዶክተር መኮንን ብሩ፣ እድሜ እነ ዮኒ እነ ደሩ ሁሉም ከጎኔ ቆሞ እርዱት መስፍን ፈይሳ ስትሉ አይቻለሁ። እነ ማአቶቻችሁ እነ ወሎ ገራገሩ በፖለቲካ አመለካከታችን ስንሰዳደብ የነበርን፣ የምንሰዳደበው እኮ ሰው እንዳይሞት ብለን ነው። የምንሰዳደበው እኮ እኔ ካንተ በላይ ኢትዮጵያን ሰው እወዳለሁ ብለን ነው። ምንም ምስጢር አላወጣም።
ምንም ምስጢርም የለኝም። እኔ ጋር ነው ምስጢር አውጥቼ የሚገለኝ ሰው ላይ ምስጢር ካላወራው የሚገለኝ አካልም ከመጣ በሐቄ እሞታለሁ። ምንም ችግር የለብኝ። የተተኮሰ ጥይት የሚያደንን ፈጣሪ ጎኔ እንዳለ ሳልጠራጠር ስለማምን ምንም የተደበቀ አጀንዳ የለኝም። እኔ አሁን በቤተሰቤ ላይም አንዲት ተንኮል ሰው ቢኖር፣ ሽማግሌ ቢኖር፣ ባህል አለን፣ ሃይማኖት አለን፣ አገር አለን፣ ህዝብ አለን ያደግንበት። እኔ አጥፍቼ ቤተሰብ በድዬ እንኳን ቢሆን ሰው እኮ ይመከራል። በሽማግሌ ታስመክራለ፣ በቄስ፣ በሆነ በብዙ ሰው yeah, it's okay። እንግዲህ የታያቸውን ታይቷቸዋል። ነገ ወይ እኔ እጸጸታለሁ ወይ እነሱ ይጸጸታሉ። ክፉ ግን እንዳይነካቸው ሌሎች ሰዎች ከዚህ ስህተት ይማሩ። So እኔ አሁን ደስተኛ ነኝ። በጣም ህዝብ ቆሜ ቀብሬን የሞትኩ ቀን እንዳታለቅሱልኝ። Already ቆሜ ቀብሬን አይቻለሁ። አንድም ኢትዮጵያዊ ያ መስፍን የሚባል ሞተ እንዳትሉ አትዘኑ። Already እኮ ያኔ በመከራው ቀን ከመቃብር አቁመን 2 ቀን አሳድረነዋል፣ በቃ ዘክረነዋል በቁሙ ብላችሁ በዛ እንትን በሉ። ከዛ ውጪ የስነ ልቦና ስብራት መስፍን ላይ ይደርሳል ብላችሁ የምታስቡ ከሆነ ተሳስታችኋል። እኔ የተሰበረ ልብ ስጠግን የኖርኩ ሰው ነኝ። የእሷንም ልብ ጠግኜ ነው ሜላላ የሰጠችኝ። Spare part ልቧ ውስጥ ቀይሬ፣ አይምሮዋ ውስጥ ቀይሬ እንጂ ያኔ ተስፋ በቆረጠችበት ጊዜ የዛሬ 20 ዓመት ምናምን የነበሩ ጓደኞቼ የሉም፣ ዛሬ የሉም። እናውቃለን ስንት ሰው አብረን ቆመን እንደቀበርን። ዛሬም እናውቃለን የጓደኞቻችን የአልጋ ቁራኛ ሆኖ እኔና እሷ እየለመንን እየረዳን ያለ ነው። ስለዚህ እኔ እንኳን የራሴን የእሷንም ስነ ልቦና ጠግኜ spare part ቀይሬበት መኖር እንደሚቻል የሰራው ለዶክተሮች መድኃኒት የሆንኩ ሰው ራሴ ላይ መድኃኒት መሆን ካቃተኝ ዶክተር ፕሮፌሰር መስፍን አርአያ እዚህ ውስጥ ያስቀመጠልኝ memory አልሰራም ማለት ነው። ቶሎ ምንድን ነው ያረኩት? የመጀመሪያ ዘውዲቱ ሆስፒታል ዶክተር መስፍን አርአያ የአማኑኤል ሆስፒታል HIV ጋር መኖር ያስተማረኝን ቃል ወደ ጭንቅላቴ ያመጣው። ከዛ እሱን አብላላው። ከዛ ወደ ታች ነው ማየው። የት ነበርኩ? ቶሎ ቅዱስ ገብርኤል ቤተ ክርስቲያን አዳማ መቃብር ቤት የተኛውበትን አሰብኩ። መናኸሪያ በረንዳ ላይ የተኛውበትን አሰብኩ። 15 ቀበሌ ከእሷ ጋር ትንሽዬ ቤት ውስጥ የኖርኩበትን ዘመን አሰብኩ። አሁን ያለው ሰማይ ጠቀስ ማማ ላይ ሆኜ ከታች መጥቼ ማማ ላይ ሆኜ እግዚአብሔርን ላስቀይም በምንም ተአምር። ይሄ የደስታ ዘመን፣ የፈንጠዝያዬ ዘመን፣ የመኖር ዘመን፣ የጥንካሬ ዘመን የሚታየኝ እንጂ እንዴት ያንን ከወለል አንስቶ እዚያ ያደረሰኝን አምላክ ባለቤቴና ልጄ በትንሽ ስሜት ይህን ስላረጉብኝ እነሱንም አልረግማቸውም፣ አላማርራቸውም፣ አልቀየማቸውም፣ ክፉም እንዲነካቸው አልፈልግም። እኔ challenge ኡን አልፌ ነገ ተመልሰን እንገናኝ ይሆናል። ልጅ አለችም በመሃል ወይ እኔን ይጸጽተኛል ወይ እነሱን ይጸጽታቸዋል። ምንም። ስለዚህ ግን ቤተሰብ ተመልሶ ከተጠገነ አንድ ቤተሰብ አድናችኋል፣ እናንተም ዝክር ሰጥታችኋል። ነገር ግን አሁንም እኔ መጮህ የምፈልገው ስለ አገሬ ነው፣ ስለ ቤተሰቤ። አንዱ ቤተሰቤ ተመልሶ ድኗል። ኢትዮጵያ ውስጥ ለእኔ ይሄን ያህል ገንዘብ አዋታችሁ እንድድን ያረጋችሁኝ፣ ኢትዮጵያ ውስጥ ወንድሙን ወንድሙን እንዲገድል ለምን እንፈልጋለን? ወንድሞች ለምን እንፈልጋለን? ፍቅር ሰብከን ዋሽተን አስታርቀን ሀገራችን ከነደደ እሳት ማዳን ነው የሚገባን። ከኔ በላይ የሚያስጨንቀኝ የሀገሬ ጉዳይ ነው። ስለ ኢትዮጵያ ነው የሚያስጨንቀኝ። ሀገር ካሌለኝ የእኔ የመኖር የእናንተ ለእኔ ገንዘብ ማዋጣት የቅንጣት ናህል አይበርደኝም፣ አይሞቀኝም። እኔ እናንተ ስለ ገንዘብ መዋጮ ስለ እኔ ስትደውሉ እኔ ማየው news ነበረ። አገር ቤት ምን happen አደረገ፣ የኦሮሞ ተቃዋሚ ፓርቲዎች መግለጫ የሚሰጡት የሚፎክሩትን፣ ወጣቱ እንደዛ የሚያደርገው። አንድ መልእክት አለኝ። ኢትዮጵያን የምትወዱ አክቲቪስቶች፣ ጋዜጠኞች፣ ተቃዋሚዎች ሰልፍ ወጥተዋል አይደለም? አብይን እንደምንወድ የአብይ ደጋፊዎች ኢትዮጵያኖች እንዳለን ሰልፍ ጥሩ።
ሰልፍ እንጥራ። የአብይ ዓላማ ደጋፊዎች አብይን እንደምንደግፍ፣ በምርጫም ቢሆን ካርድ ለሱ እንደምንሰጥ፣ ከጎኑ እንደምንቆም ሰልፍ ወጥተን እኛ ሰው ሳንገድል ቤት ሳናቃጥል ካርዳችን ለዶክተር አብይ ነው የሚል green card እንደዚህ አዘጋጅታችሁ ባለን ኢትዮጵያ ላይ ሰልፍ እንጥራ። Green card ዶክተር አብይ ካርዴን እሰጠዋለሁ የሚል። ይሄ ልጅ የኢትዮጵያ ክፉ መሪ አይደለም። ይሄ ልጅ dictator አምባገነን ቢሆን ኖሮ በር አጥቦ ከመጀመሪያውኑም ማንም አያቅራራም ነበረ። ቆልፎ ለተወሰነ ዘመናት dictatorship ሆኖ ኢትዮጵያ መምራት ይችል ነበረ። ማንም መሪዎች እንደዛ ነው ያደረጉት። ያሰሩትን አስሮ፣ የረሸኑትን ረሽኖ፣ ሁሉን ነገር አጣበው ነው አገር የመሩት። ዶክተር አብይም ያንን ማድረግ ይችላል። እንደኔ በየዋህነቱ ነው ሁሉንም እየሳመ ዛሬ አይችልም፣ መሀይም ነው፣ አልተማረም የሚሉት በገርነቱ፣ በየዋህነቱ፣ በአቃፊነቱ፣ በሆደ ሰፊነቱ እንጂ ጨካኝና በለው፣ ቁረጠው፣ ፍለጠው ቢል መግዛት ይችላል። ኢትዮጵያ ውስጥ የተወሰነ ዘመን የእሱን እድል የእሱን ዘመን ጊዜ የፈቀደለትናል ወታደሩን ታጣቂውን በጥቅማ ጥቅም ገዝቶ ይዞ የተወሰነ ዘመናትን የእሱን እድሜ አስቆጥሮ እሱም ይወርድ ይሆናል፣ ወይ ተዋርዶ ይወርድ ይሆናል፣ ወይ ደግሞ ይቀጥላል። So አሁን ኢትዮጵያን የምንወድ ኢትዮጵያኖች ማድረግ ያለብን ምንድን ነው የምናደርገው? ዶክተር አብይን እንደምንደግፍ green card አዘጋጅተን ካርዴን ለዶክተር አብይ ነው ብለን ለዓለም አቀፉ ማህበረሰብ ዲፕሎማቲዎች እንዲያዩ የዶክተር አብይን ሀሳብ የሚደግፍ ኢትዮጵያውያኖች እንዳሉ ሰልፍ መውጣት አለብን። ይሄንን መቀስቀስ ማስተማር አለብን። የዶክተር አብይ መንገድ መስመር ከሱ ጋር ካልቆምን ኢትዮጵያን ሊበትኑና እንበትናታለን ብሎ ሲፎክሩ የነበሩ ግብረ አበሮች ዛሬ ጥቅምና ስልጣን ስላላገኙ ከዶክተር አብይና ከለማ መገርሳ በላይ ኢትዮጵያዊ ሆነው ኢትዮጵያዊ ነን ብለው ወይም ኦሮሞ ነን ኦሮሞ ነን ብለው ለሀገራችን እንቅፋት ሆነው መምጣታቸውን እያንዳንዳችን እያየን ነው። እኔ ደግሞ ድሮም ኢቦላ ብያቸዋለሁ። እነዚህ ወይ አይሰሩ ወይ አሰሩ ለሀገራችን ክፉ በሽታዎች ናቸው። ወደ ሀገር መመለስ አልነበረባቸውም። እዛው ሰላም ሁኑ፣ አገራችሁን visit እያረጋችሁ ተመልሳችሁ መውጣት ትችላላችሁ ተብሎ ነበረ መፈቀድ የነበረበት እንጂ ኢትዮጵያ ውስጥ ገብተው አገር ለመምራት የጥላቻ ስሜት በጭንቅላታቸው ይዞ ስለ ደመር ፍልስፍና ስለ መኖር በልቦናቸው ስለማያውቁት ነገር መስበክ እነዚህ 100 ዓመት ቢነገራቸው ጥላቻ አንደበት ያሳደጋቸው ፍቅርን ለመቀበል ብዙ ዓመት ስለሚፈጅባቸው ቸኮለ ዶክተር አብይ ብዬ በወቅቱ ተናግሬ ነበር። ገደል ግባ የምን ሰልፍ ነው? ያ ገደል ይግባ ብላችሁ የተቃወማችሁም ተቃወሙ። እኛ ደግሞ ገደል አይግባ ብለን ሰልፍ የመውጣት የእኛ መብት እንጂ ያንተ ፍቃድ አንጠይቅም። እናንተ ተቃውሞ ስትወጡ ማንንም አላስፈቀዳችሁም። በጉልበት ነው ፖሊስ። እኛ ደግሞ እኛም በጉልበት አብይን ወጥተን የመደገፍ መብት አለን። ኢትዮጵያዊ ዜጋ ስለሆን መብት አለን። የእሱ ዓላማ በእኔ ልብ ውስጥ አለ ብለን ማንንም አስፈቅደን ሳይሆን ስለ መብታችን የዚህ ሰው ስሜት እኔን ይደግፈኛልና green card ኤን ምርጫዬን ለዶክተር አብይ የሚል ጥሪ ማድረግ አለብን። ይሄ ላይ ነው መስራት ያለብን። ከዛሬ ጀምሮ ስለ ቤተሰቤ ፋይል ዘግቻለሁ። አሁን ህይወቴን አስተካክላለሁ። ለ court በ29 ነው የመጨረሻ court። አሁን የተላከልኝ ደብዳቤ ሜላላን ማየት አልችልም፣ ትምህርት ቤት ሄጄ ማየት እችላለሁ ብዬ ነበረ ትናንት ተስፋ ያረኩት። ለካ ወረቀቱን ሳነብ ዛሬ ህጉን የሚያውቁ ሄጄ እሷን ማየት፣ ስልክ መደወል፣ ማዋራት፣ እዛ አካባቢ መድረስ አይቻልም ተብሏል እስከ 29 ድረስ። በ29 እሷን ከተፈቀደልኝ አይምሮዬ ይረጋጋል። የምረበሸው ለሜላላ ብቻ ነው። ሌላ እኔ ላይ የደረሰ ራሴን counseling አረጋለሁ። የልጄን ነገር ነው ትንሽ መቋጠር ያቃተኝ። በቃ የእሷን እንዲህ እንትን አለችኝ። ምንድን ነው በቃ ቻውና ሌላ ጊዜ እናወራለን ደግሞ።